ሻለቃ አበበ፣ እንግዲህ ዘመቻ ማዕበል ብሎ የአብይ አህመድ አገዛዝ ከፍተኛ ቁጥር ያለው ይሄንን ዘመቻ ደግሞ በዋናነት ፋኖን የውጊያ አቅሙን በማዳከም ከምንም በላይ ሲገልጹት ነበረ። 10% ነው የቀረው። ያንንም በማጥፋት ለሚቀጥለው ትልቅ ግዳጅ ራሳችንን ማዘጋጀት አለብን የሚል በተለያዩ የአብይ አህመድ ጀነራሎች ሲገለጽ ነበር። ዋና የዘመቻው ዓላማም ፋኖን ማጥፋት ነው። ብዙ ጊዜ ዘመቻዎችን እየሰየመ ይገባል። ነገር ግን አንዱም የተሳካ እንዳልሆነ በእርግጥ ይታወቃል። እንደው አጠቃላይ በዚህ በሰሞን ከሰኔ 18 ጀምሮ ዘመቻ ማዕበል ብሎ በከፈተው በተለያዩ የአማራ ቀጠናዎች ያገዛዙን እንደው እንደምንሰማው ደጋዳሞት የተሰማው ድል፣ በእብናት የተሰማው ድል፣ ወሎም እናንተም ሸዋም ያለው ነገር እጅግ አስደናቂ ነው። እንደው እንዴት ትገመግሙታላችሁ አጠቃላይ ሁኔታውን?
እሺ፣ አመሰግናለሁ። ምናልባት ከዚህ በፊት የነበሩ የበርካታ ዘመቻዎች ሰይሟል። ነገር ግን ቀቢጸ ተስፋ የሆኑ ዘመቻዎችን ከመሰየም ባሻገር አንድም ውጤት ያመጣባቸው ዘመቻዎች የሉ። እውነት ለመናገር እሱ ዘመቻ ባወጀ ቁጥር የኛ የትጥቅ አቅማችን፣ የኛ የኃይል ግንባታችን በከፍተኛ ሁኔታ እየጨመረ እየጠነከረ የሚመጣበት አጋጣሚ ነው ያለው። እንደውም ዝም ሲል እኛ ኃይላችን አይገነባም። ለምን ትጥቅ አናገኝም? ዝም ሲል ዘመቻ ማዕበል መጣ፣ ዘመቻ ማዕበል ብሎ መጣ፣ ማዕበል ሆነን እየዋጥ ነው ያለበት ሁኔታ ነው ያለ። በነገራችን ላይ መሳይ፣ እንደው አንድ እንድትገነዘበው የምፈልገው መሬት ላይ ያለውን ነገር ነው የምነግርህ። በዚህ ሰዓት ፋኖን ዘመቻ ማዕበል ብሎ ፋኖን የማጥፋት አቅም ያለው ኃይል የለም። በግልጽ የምነግርህ ብልጽግና ፋኖን የማጥፋት አቅም ቢኖረው ኖሮ ከዚህ በፊት ያጠፋው ነበር። ነገር ግን አሁን ፋኖን ማጥፋት አይደለም እንደው አንድ step እንኳን ወደኋላ ይሄ ፋኖ የያዘውን ትግል አንድ step እንኳን ወደኋላ ሊያስፈገፍገው የሚችልበት አቅም የለው። ይህ ስርዓት አቅሙ የቀጠራቸው lobbyist ኦች በ social media እና በ mainstream ሚዲያው በርካታ የህዝባችንን የማወዛገቢያ ውሸት ፕሮፓጋንዳ ከመንዛት በዘለለ በውሸት ፕሮፓጋንዳ ሰራዊት ከዳ፣ በዚህ አካባቢ ይሄን ያክል እጅ ሰጥ፣ ይሄንን ይላል። ይሄ ውሸት ነው። ማህበረሰባችን እንዴ ምንድን ነው እያለ በጣም ነው የሚገረመው። ስለዚህ የውሸት ፕሮፓጋንዳ ከማቅረብ በዘለለ በውሸት ፕሮፓጋንዳ አዎ አቅም አለው። ነገር ግን የፋኖን ትግል አሁን ዘመቻ ማዕበል ብሎ ባወጀው ሂደት ወይም ባወጀው ልክ ፋኖን የማጥፋት አቅም የሌለው አቅመ ቢስ የሆነ ስርዓት እንደሆነ በዚሁ አጋጣሚ ልጠቅስ እፈልጋለሁኝ። መሳይ።
እንግዲህ አሁን የአብይ አህመድ አገዛዝ የተለያዩ ስልቶችን እየተጠቀመ ነው። እንደሰማነው ከሆነ በዘመቻ ማዕበል የደረሰበትን ኪሳራ ለማገገምና የሚቀጥሉት ጊዜያትም እንደዚሁ ፋኖን በከፍተኛ ደረጃ ጥቃት ለመፈጸም የሚያስችል ስትራቴጂ እንደነደፈ ነው የሚሰማው። ለዚህም elite የሚባሉትን ጠንካራ ነው ብሎ የሚያምናቸውን የመጨረሻ መቺ ናቸው፣ ስርዓቱን ይጠብቃሉ ተብለው ለመጨረሻ የተዘጋጁ ኃይሎቹን ሊያስገባም እንደሆነ፣ የኦሮሚያ ልዩ ኃይልን በመከላከያ ደረጃ የሰለጠኑ ናቸው። በትጥቅም ሆነ በማንኛውም የስልጠና ብቃት ልክ ከመከላከያ አንጻር የሚመደቡ ናቸው የኦሮሚያ ልዩ ኃይሎች። እነሱንም ወደ አማራ ክልል በማስገባት እንደ ከዚህ በፊት ሁሉ ለአንዴና ለመጨረሻ ጊዜ ፋኖን በማጥፋት አዲሱ ዓመት ላይ የፋኖን መጥፋት ደጋፊዎቼ አበስራለሁ አይነት እንቅስቃሴ መጀመሩንም ነው የሰማነው። በጎን ከኤርትራና ከትግራይ ካሉ የህወሓት ኃይሎች ጋርም ለመዋጋት ዝግጅት እያደረገ እንደሆነ ነው የሚገለጸውና አገዛዙ በግራ በቀኝም ከጦርነት ውጪ መፍትሄ የሚታየው እንዳልሆነ ነው እንግዲህ ብዙ አስተያየት ሰጪዎች እየገለጹ የሚገኙት። ቀጣዩን ሁኔታ እንዴት መግለጽ ትችላል? እንደ አንድ የፋኖ አመራር አብይ አህመድ በጦርነት መቆየት ነው የሚፈልገው። ጦርነት የአስተዳደሩ እድሜ ማራዘሚያ አድርጎ ነው እየወሰደ ያለው። ይህንን ነገር እንዴት ነው ማሳጠር የሚቻለው? እንደው ምን ማለት ይቻላል ሻለቃ አበበ?
አመሰግናለሁ። በእርግጥ በቀጣይ አሁን አጠፋለሁ የሚለው ሂደት እንደው ምናልባት መድገም እንዳይሆንብኝ እንጂ ፋኖን የማጥፋት አቅም የለውም። እንዳልኩ አቅም ቢኖረው ኖሮ ከዚህ በፊት እኮ በርካታ የኮማንዶ ኃይሉን አለኝ የሚለውን የአየር ኃይልም አለኝ የሚለውን የባህር ኃይልም እግረኛ ኮማንዶም አስገብቷል፣ አየር ወለድ አስገብቷል። ነገር ግን ተውጦ ነው የቀረው። አሁንም ደግሞ በተመሳሳይ ከተለያዩ የሀገሪቱ ክፍሎች በልዩ ኃይል ስም የሰለጠኑ የመከላከያ ሬንጀር አልብሶ ሊያመጣቸው ይችላል። እዚሁ አማራ ክልል ይቀራሉ፣ አይወጡም። እኛም እንዲመጡልን ነው የምንፈልገው። በነገራችን ላይ ሙሉ የአማራ ህዝብ ይታጠቃል። ሙሉ የአማራ ህዝብ ራሱን የሚከላከልበት አቅም build የሚያደርግበትን ትጥቅ ያስታጥቁናል። ይሄ ደግሞ የሚሆነው ከተለያዩ ይህንን ስርዓት ደግፈው የሚመጡ ማናቸውም የስርዓት ወንበር አስጠባቂዎች አማራ ክልል ላይ ገብተው አይመለሱም። ምናልባት እድል ቀንቷቸው የሚመለሱ እንኳን ቢኖሩ እነሱም እንግዲህ በሰላም እጅ ከሰጡ ነው ማለት ነው። አሁን ወደፊት የምናየው ነው የሚሆነው። በጥቅሉ ይሄን ይሄ ነው ብሎ እንደው ጉራ እንዳይሆንብኝ እንጂ አጠፋዋለሁ የሚለውን ሂደት ወደፊት በቀጣይ በተግባር መሬት ላይ ባለው ስራ የምናየው ይሆናል። በአጠቃላይ ግን ለደጋፊው ማህበረሰብ፣ ለውጭው የሚሆን ለሀገር ውስጡ ማህበረሰብ መሬት ላይ ያለው ታጋይ ጠንቅቆ ስለሚያውቀው ማለት ነው። ለደጋፊው ማህበረሰብ ግን በፍጹም በፍጹም የአማራ ፋኖ ሊያሸንፍ የሚችል ኃይል የለም። ለዚህም ትልቁን አንድነታችንን ምናልባት በቅርብ የምናበስረው ይሆናል ለህዝቡ። ከዛ በኋላ ግን ሁሉም የአንድነት መንፈስ በውስጡ እንደ እርሾ እየተብላላ ያለበት ሁኔታ ነው ያለ። አንድ ቀን ፈንድቶ የአማራ ህዝብ ወይም የአማራው ትግል አንድነት ፈጥሮ ይሄ ጠላት አይደለም ተኩሰንበት፣ አንድ ሆነን አይደለም አፈሙዝ አዙረንበት፣ በአንድነት የተነፈስን ቀን ስርዓቱ አማራ ክልል ላይ ከስሞ ነው የሚቀረው። የገባው አይወጣም። ምናልባት ውጭ ላይ ያለው የመትረፍ እድል ሊኖረው ይችላል የሚል እምነት ነው ያለኝ 100%። ይህንን ደግሞ ህዝባችን ጠንቅቆ ሊያውቅ ይገባል፣ የውጩ ማህበረሰብ። ሌላው በጣም የሚወዛገብበት አጋጣሚ አለ። አሁን የውጩ ማህበረሰብ የስርዓቱን የፕሮፓጋንዳ የውሸት ፕሮፓጋንዳዎች፣ አንዳንድ social media ላይ የሚለቀቁ የውሸት ፕሮፓጋንዲስቶች በእነሱ busy የሚሆን ማህበረሰብ አለ። ይህ ስህተት ነው። ስርዓቱ በአንድም በሌላም መልኩ እኛ ላይ የሀሰት መረጃዎችን በማውጣት፣ በተለይ በፋኖ አመራሮች ላይ የሀሰት መረጃዎችን በማውጣት የትግሉ ደጋፊና የትግሉ አካል እንዲወዛገብ በማድረግ ረገድ ትልቅ ስራ ይሰራል። ወደፊትም ሲሰራ ቆይቷል። ወደፊትም ይሰራል። ነገር ግን መሬት ላይ ያለው ታጋያችን ይህን ጠንቅቆ ያውቃል። ከመሬት ውጭ ያለው፣ መሬት ላይ ከሌለው ታጋይ ውጭ ያለው ደጋፊው አካል ይሄ ስርዓት በሚሰጠው የውሸት ፕሮፓጋንዳ busy መሆን መቻል የለበትም። ይሄ ስርዓት create ባደረጋቸው የሀሰት ፕሮፓጋንዳ ማሰራጫ የሀሰት page ኦች የተለቀቁ መረጃዎችን እንዳለ ወስዶ አእምሮውን ማስጨነቅ መቻል የለበትም። ውሸት ነው፣ ውሸት ነው። ስለዚህ እውነታው መሬት ላይ ያለውን ትግል በአይነ ቁራኛ መከታተልና ከኛ ከፋኖ አመራሮች መሬት ላይ ያለውን የትግሉን ሂደት እውነታውን ማረጋገጥ እና በየፋኖ አመራሮች page ላይ የሚለጠፉ እውነታን የተንተራሱ ወይም ሙሉ በሙሉ መሬት ላይ ያለውን መረጃ በየ page ኣችን ስለምናስቀምጥ የደጋፊው ማህበረሰብ በስርዓቱ የ lobbyist የውሸት ፕሮፓጋንዳ busy ከመሆን በዘለለ ፋኖ ገጾችን መከታተል፣ ከዛ በኋላ የቀን ተቀን የአውደ ውጊያ ውሎችን መከታተልና እነዛን እውነታ ይዞ ትግሉን አብሮ በጋራ መቋደስ ያስፈልጋል የሚል እምነት ስላለኝ ይህንን ግልጽ ለማድረግ ያክል ነው። እንደው ምናልባት ከሰጠኝ አጀንዳ ውጭ ወጣው መሰለኝ። አመሰግናለሁ መሳይ።
በጣም ነው የማመሰግነው ሻለቃ አበበ። እንግዲህ ያለውን የአንድነት ሁኔታ በተመለከተ አሁንም የሚቀሩ ነገሮች እንዳሉ፣ ፋኖ በአንድነት ቢመጣ ኖሮ፣ ፋኖ በአንድነት ቢንቀሳቀስ ኖሮ የአብይ አህመድ አገዛዝ ከኢትዮጵያ ጫንቃ ላይ መወገድ በቻለ ነበረ፣ ምናልባትም ይህን ሁሉ ጊዜ አይኖርም ነበር የሚለው የብዙዎች አስተያየት ነው። እንግዲህ እዛ ላይ እየደረሳችሁ ወደ አንድነቱ እየመጣችሁ እንደሆነ ነው እየገለጻችሁ ያላችሁት። ያ ተስፋ የሚሰጥ ነገር ነው። ለማንኛውም በመጨረሻ የምታስተላልፉት መልእክትም ካለ፣ ክረምት ነው። በክረምቱ አገዛዙ ይሄን ክረምት ከተሻገርኩ ፋኖ ስጋት ብዙም አይኖርም የሚል ነው። በክረምቱ እንግዲህ የእናንተ ወታደራዊ እቅዶችን በዝርዝር እዚህ ለመግለጽ አይደለም። ነገር ግን በዚህ አጋጣሚ ህዝቡ ማወቅ ያለበት ካለ፣ በዚህ በክረምቱ ጠብቁትም ድል ካለ፣ እነዚህን በመጨመር በመጨረሻ ምን ማለት ይችላል?
አመሰግናለሁ። እንግዲህ አንድነቱን በተመለከተ ሁሉም እየተነጋገረ ነው፣ እየተብላላ ያለ ነገር አለ። ይሄንን አውጥቼ አላሰጣውም። ከዛ በዘለለ ግን አሁን ክረምትን አጠፋለሁ፣ ለአዲስ ዓመት አዲስ ብስራት ይዤ እመጣለሁ የሚለው የስርዓቱ ቀቢጸ ተስፋ ይልቁንስ ተገልብጦ በአዲስ ዓመት አዲስ ብስራት ፋኖ ይዞ መምጣቱ እንደማይቀር በዚሁ ለማህበረሰቡ ለደጋፊው ማህበረሰብ ማሳወቅ እወዳለሁኝ። ምናልባት የእሱ መቅበሪያ ወራቶች ሊሆኑ ይችላሉ። ምናልባት ከዚህ በኋላ በርካታ ድሎች የምንጎነጭባቸው ወይም የምንጎናጸፍባቸው ግንባሮች ከፊት ይታዩኛል። በዛ ልክ አመርቂ የሆኑ ድሎችን የምንጎናጸፍበትን ጊዜ ወደፊት የምናየው ይሆናል። በዛ ልክ ነው። በአጠቃላይ ግን ክብርና ሞገስ ለሰማዕቶቻችን ማለት ነው የምፈልገው። አመሰግናለሁ መሳይ።
ሻለቃ አበበ ሙላት የአማራ ፋኖ ህዝባዊ ድርጅት ምክትል ህዝብ ግንኙነት ኃላፊ፣ እንደዚሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ፣ ለነበረን ቆይታም በአንከር አድማጮች ስም ከልብ ነው የማመሰግነው። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ መሳይ።